ዩቲዩብ ላይ ካለው ፎቶ እያነሱ
ከፍቅር በላይ፣ ከሰላም በላይ፣ ከመከባበር በላይ ሌላ ነገር
ወያኔ ላይ ኢንተርኔቱን እንትን ለመበወዝ እና ጋጋታውን የአሸናፊነት መንፈስ ይፈጥራል በሚል ያ ነው።
ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አፋር ቶክቦኪንኪ ወንድሞቻችን ጠቅላላ በውጭም በሀገር ውስጥ የምትገኙ ሁሉም ኢትዮጵያዊ ሰላም። እንደምትመለከቱት ህወሓት
የ prosperity ሃይማኖት እንደዚህ አይነት ሊሆን ይችላል። ከዛ በፊት ድሮ ገና
Share እያደረጋችሁ መልእክታችንን፣ አጭር መልእክት አለኝ። ትላንትና
ድሮ ደህና ሰው ይመስለኝ ነበር ጂኦግራፊ ላይ
ትላንትና live ውስጥ ሆኜ ማብራት ጠፋብኝና ሀሳቤን ሳያስጨርሰኝ ወጣሁ። Live እየተጠቀምኩ ያለ ማብራት ጠፍቶ፣ ያው connection WiFi ያለን በማብራት ነው የሚሰራው። ማብራቱ ሲጠፋ እንግዲህ dim light ነው የሀገራችን ማብራት ሲጠፋ አብሮ ጠፋ። ሀሳቤን ሳልጨርስ ወጥቻለሁ። ዛሬ ግን አጭር መልእክት አለኝ። ያው ለገዳዮች ነው መልእክታችን። እነሱ ልክ ሚዲያ እንደሚጠቀሙት ነው የምንጠቀመው። የህወሓት ጦር ወያኔ በጦርነት በተሸነፈ ቁጥር፣ ግንባር ላይ በጦርነት በተሸነፈ ቁጥር እዛ ጋር የሚደርስበትን የሰው ሞት፣ አካላዊና ቁሳዊ ኪሳራን ለማካካስ ንጹሐን የአፋር አርብቶ አደሮች ያሉበት ቦታ ላይ፣ ከጦርነት ጋር ግንኙነት የሌላቸው ግንባር ያልሆኑ አካባቢዎች ላይ ገብቶ የዘር ማጥፋት ጭፍጨፋውን ይቀጥላል። ጭፍጨፋውን ይቀጥላል። ስለዚህ ከምንም በላይ ይሄን ውጭ ሀገር ያላችሁ የኢትዮጵያ ምሁራን፣ የአፋር ምሁራን ሁላችሁም እነዚህን ግፍና ጭፍጨፋ ህወሓት በንጹሐን የአፋር አርብቶ አደሮች ላይ ገብቶ እያደረገ ያለውን genocide በደንብ እንትን ልትሉት ይገባል። አዎ፣ ህወሓትን ተባብረን ተጠያቂ የምናደርግበት ሰዓት ላይ ነው። እኛ ለእናንተ document መረጃ እናቀርባለን። እናንተ ደግሞ እኛን የምትረዱበት ደግሞ መንገድ ሊኖር ይገባል። የአፋር ልጆች በዚህ ዙሪያ ላይ በጣም እየሰሩ ነው። ውጭ ሀገር ያሉት ህወሓትን ተጠያቂ ለማድረግ በንጹሐን የአፋር ህዝብ ላይ እየተደረገ ያለውን የዘር ማጥፋት ጭፍጨፋ ውጭ ሀገር ያሉ የአፋር ምሁራን፣ የአፋር ልጆች በደንብ እየሰሩ ይገኛሉ። ግን ልታግዟቸው ይገባል። ሌሎች ብሔሮች ልታግዟቸው፣ ከጎናቸው ልትቆሙ ይገባል። አሁን እዚህ ጋር ይሄ ጅል ቆይ አንድ ጊዜ። ትላንትና አሁን እንደሰማችሁት ነው። ሰሞኑን በጣም ብዙ ድል አለ። ጠላት ምሽግ ብሎ የኢትዮጵያን ኢኮኖሚ ለመቆጣጠር ጫና፣ ያልተገባ ጫና ለመፍጠር፣ የኢትዮጵያን ሕዝቦች ጎሮሮ ላይ ለመቆም target አድርጎ የመጣውን የሚሌን መስመር ለመያዝ በጣም ብዙ የሆነ ግንባር ነበር የፈጠረው። ሚሌን ብቻ ለመያዝ በካሳጊታ ግንባር ፈጠረ። በባቲ በኩል ቀጥታ ወርዶ፣ በዚህ በወልዲያ በኩል የሚያወርደውን ደግሞ በጭፍራ በኩል ግንባር ፈጠረ። ከዛም በኋላ ቆረጣ ብሎ ወዓማ የሚባል ቦታ ላይ ገባ። ቆረጣ ብሎ ቡሱዲማ በሚባል ቦታ ላይ ገባ። ቆረጣ ብሎ በሺ መንገድ ገባ። ግን ተቆራርጦ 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 አለቀ። ማለቅ ብቻ ሳይሆን የመጣው ኃይል ላይ አዲስ ኃይል ቢጨምር፣ አዲስ ኃይል ቢጨምር፣ አዲስ ኃይል ቢጨምር እያለቀ መጣ። ከዛን የአፋር ህዝቦች ልክ ጠላት ይዞት የነበረውን አካባቢ አስነስተው የራሳቸውን ባንዲራ መትከል ሲጀምሩ ምን ማድረግ ጀመረ? ከተማውን ካሳጊታን ራሱ አቃጥሎ፣ ህወሓት ማለት ነው። ካሳጊታን ራሱ አቃጥሎ፣ ህፃናትን ጨፍጭፎ፣ አዛውንቶችን ጨፍጭፎ፣ ሴቶችን ገሎ፣ ከተማዋን አውድሞ አቃጥሎ፣ መስጊዶችን አቃጥሎ በድሮን ተደበደበ አለ። ፈጣሪ ያሳያችሁ። ይሄ የሚያዋጣ መንገድ አይደለም። ይሄ ማምለጫ አይደለም። አዎ፣ እኔ አንተን ገድዬ እከሌ ላይ አሳብባለሁ ማለት አይሆንም፣ በጭራሽ አይሆንም።
በጭራሽ አይሆንም።
እና
አዎ ይኸውና ይሄ ቪዲዮ ተመልከቱልኝ። ይሄ አውሬ የሚያቀርበው ዘገባ ሁሉ እልም ያለ
መምረጥ ነው ወይ እኚህን በሳል ሰው መምረጥ ነው። ስማቸው ስላላወቁት ነው። አጋጣሚ ከእንትን ነው የተገኘው። ካሳጊታ ይዘነዋል፣ እንትናን ነገር እንይዘዋለን፣ ዛሬ እንይዘዋለን እያለ በቀጠሮ የሚይዝ ቦታ በቀጠሮ የሚቆጣጠር በዓለም ብቸኛው መሪ አብይ አህመድ ነው።
ስሙልኝ።
አብይ አህመድ በቀጠሮ። ይሄ የኔታ ቲዩብ የሚባለው የማን ነው ብሎ ብዙ ሰው እንትን ይላል። ያው ዩቲዩብ ላይ ምናምን ጥላቻ በመንዛት ነው የሚታወቀው። የኔታ ቲዩብ በደህንነት መስሪያ ቤት ፋይናንስ የሚደረግ ነው። ይሄ የተረጋገጠ ነው። የ National Security Council፣ የአብይ አህመድ የሚመራው National Security Council የሚባለው እዚህ ስብሰባ ውስጥ ራሱ ይሳተፋል። የደህንነት ሰዎች ስለሆኑ ሰውየው የስዩም ተሾመ ነው ምናምን ነው የሚባለው። ስዩም ተሾመ እዛ ተከፋይ ነው እና ሄዶ በዛች ላይ በቀረበው ሰዓት የተወሰነ
ይሰማል ድምፁ።
ይናገራል እንጂ ሰውየው ሌላ ነው። ሌላው ሰውዬ እነግራቸዋለሁ። ሰውየው የኦሮሞ ተወላጅ ነው። ካሳጊታ ይሄ ፎቶ ላይ የምታዩት ከትግራይ ቴሌቪዥን የተወሰደ ነው። ከትግራይ ቴሌቪዥን የዛሬ 5 ቀን ዩቲዩብ ላይ ሄዳችሁ ማየት ትችላላችሁ። ይሄን በዚህ አጋጣሚ ቪዲዮን አሁን ጋብዛችኋለሁ። እነሱ ካሳጊታ በድሮን
እና ዜናቸውን እንደምትመለከቱት ነው። አንዴ ይቅርታ፣ እዚህ ጋር ሰው ፈልጌ ነው። ሃሎ ሐሊማ፣ ሐሊማ አውኪው የዓም ሓቲበው ኪታቴ ሄሎ። እና ይቅርታ አንድ ጊዜ እዚህ እየገደሉ ነው። መግደላቸውን ቀጥለዋል። ካሳጊታ ላይ ራሳቸው የፈጸሙትን genocide፣ ይቅርታ አድርጉልኝ አንድ ጊዜ፣ ካሳጊታ ላይ ራሳቸው የፈጸሙትን genocide ቀርጸው እኛ እኮ እንዳቀረቡት ዘገብን፣ እንዳቀረቡት ዘገብን። የኛ ኃይል ምሽጎቻቸው ካሳጊታ ለመግባት መጀመሪያ ምሽግ የሰሩበትን ቡስዲማ የሚባለውን ምሽግ የአፋር ልዩ ኃይል የአፋር ሚኒሻ ሰብሮ ሲገባ ወደ ካሳጊታ በጣም ሲጠጋቸውና እንደማይድኑ ሲያውቁ ለቆሞ ጥፋታቸውን ሲያውቁ ምን አደረጉ መሰላቸው? ያቺን ከተማ የማውደም ስራ ሰሩ። በጣም በቀለኛ ናቸው ህወሓቶች። ሚዲያ ላይ እንደሚያወሩት አይደለም። እኔ የዓለም ማህበረሰብ እነሱ በምን አይነት መንገድ እንደተረዳ አላውቅም። ግን የኢትዮጵያ ምሁራንና የኢትዮጵያን የሚዲያ ሰዎች ጭራሽ ህወሓትን ተጠያቂ የሚያደርጉበት ስራ እየሰሩ አይደለም። ይሄን አምናለሁ። ምክንያቱም ህወሓት እኔ ሲያለቅስ ነው እንጂ ማየው በብዛት እንትን ሲል አላየውም።
እነሱ ካሳጊታ በድሮን የተጨፈጨፈውን ሄዶ የዛሬ 5 ቀን ሄዶ እዛ አካባቢ ሄዶ ሲሰራ፣ ፕሮግራም ሲሰራ፣ ዜና ሲሰራ የ5 ደቂቃ ምናምን ዜና ነው። እነሱ ደግሞ አሸባሪ ከካዛኪስታንና መዲና ከተሞች ከመባሉ በፊት ህጻናትና ሴቶችን ደፍሯል፣ ገድሏል፣ አቃጥሏል እያሉ ይሄ ዜና ከራሱ የራሳቸው ከቲቪ ከዩቲዩብ ላይ ካለው ፎቶ እያነሱ መጀመሪያ የለጠፈው ይሄ ነው። በደህንነት የሚመጣው አጀንዳ set ነው የሚያደርግላቸው፣ አጀንዳ set ያደርግላቸዋል። ከዛ ሌሎች ደግሞ እነ ኢቲቪ ምናምን ደግሞ ይቀባበሉታል።
ፈጣሪ ያሳያችሁ። እነሱ ሚዲያ መጠቀም የሚችሉት እነሱ ብቻ ይመስላቸዋል። እኛ ግን አቅማችን በሚችለው ልክ እንጠቀማለን። ለዚህ የአፋር ህዝብ ድምፅ እንሆነዋለን። ጦርነት ቦታ ላይ ብቻ አይደለም ጀግንነታችን የምናሳየው፣ ሚዲያ ላይ እነሱን በማጋለጥና በማዋረድ እንሰራለን። ካሳጊታ እንደነገርኳችሁ ቅድም ቡሲዲማ የሚባለው ምሽግ ተሰብሮባቸው ሁለተኛው ምሽግ ካሳጊታ ነው። የካሳጊታው ምሽግ እንደማይድን ህወሓቶች ሲያውቁ፣ የአፋር ህዝብ ካሳጊታን ከተማ ነፃ እንደሚያወጣ ሲያምኑ ምን አደረጉ? ካሳጊታ ከተማዋን አወደሟት። ቅጥልጥልጥልጥል። ከዛም በኋላ ህዝቡን ጨፍጭፈው ገለው፣ share እያደረጋችሁልን ማለክታችንን፣ አዎ share እያደረጋችሁልን ከተማዋን ጥፍትፍትፍትፍት አድርገው ወደ የት ገቡ? ከተማዋን አቃጥለው አጥፍተው ወዴት ሄዱ? ወደ ቡርቃ ምሽግ። ከዛም በኋላ ዜና ሰሩ። አምባገነኑ አብይ፣ ፋሽስቱ አብይ፣ ወራሩ አብይ በድሮን መጥቶ ካሳጊታን አቃጠላት።
ለምን ይዋሻል? ለምን ይዋሻል? ለምንድን ነው በህዝባችን ሞት ላይ የሚቀለደው? ገዳዩ ህወሓት፣ ጨፍጫፊው ህወሓት፣ የመጣብን የወረረን ህወሓት፣ ያለ ክልሉ የገባው ህወሓት። ይኸው አብይ ህወሓት ካሰጊታ ከመመሸጉ በፊት ድሮን አናቅም እኛ፣ የሄሊኮፕተር ድምፅ አናቅም፣ የድሮን ድምፅ አናቅም፣ የጀት ድምፅ አናቅም። ሰላም የምንኖር የራሳችንን ህይወት በተረጋጋ መንገድ የምንመራ በአርብቶ አደር ህይወት ትውልድ ያሻገር ያለ ህዝብ ነው የአፋር ህዝብ። እኛም በኃይልና በጉልበት ወራችሁን ራሳችንን ለመከላከልና እናንተን ከሀገራችን ውስጥ ጠራርገን ለማውጣት በምናደርገው ትግል ውስጥ ደግሞ ሌላ ሰላማዊ ህዝብ ገላችሁ ሌላ የፖለቲካ ፕሮፓጋንዳ ግብአት አድርጋችሁ የእኛ ሞት እንደገና ትጠቀማላችሁ። ይሄ ነው ግፍ ማለት፣ ይሄ ነው ትልቅ genocide ማለት፣ ወንጀል፣ ግልጽ የሆነ ወንጀል። በእኛ ሞት ከእንደገና የእኛን ንጹሐን እናንተ ገላችሁ ህወሓቶች የእኛን ንጹሐን ደም ለራሳችሁ የፖለቲካ ፕሮፓጋንዳ ግብአት ትጠቀሙታላችሁ። ወይም የሆነ አካል ወንጀለኛ አድርጋችሁ ለማስጠየቅ በእኛ ላይ እናንተ ወንጀል ፈጽማችሁ ሌላ ሰው በዛ ወንጀል ተጠያቂ ለማድረግ ትፈልጋላችሁ። ላ አይሆንም። Okay፣ ዛሬ ያለን የመጨረሻው መልእክታችን አቶ ስታሊን ዛሬ የትላንትናውን የካሳጊታን እና እስከ ቡርቃ ድረስ ያለው ወንጀል እየካድክ ነው። እሺ፣ ትላንትና ሰሜን ሸዋ ላይ በዞን 5፣ ከአፋር ክልል ዞን 5 ሐደልዔላ ወረዳ ላይ የተደረገውን genocide እንዴት ትክዳለህ? እሱንም ድሮን ያደረገው ትላለህ? ንገረን እስኪ ስታሊን። አዎ፣ እሱንም ድሮን ነው ወይ ትለናለህ ወይ? የህወሓት ታንክ፣ የህወሓት መድፍ፣ የህወሓት ቢኤም ከላይ ቦምብ እንደ ዝናብ እየዘነበበት የአፋር ህዝብ ጭፍራ ላይ ስትሸነፉ፣ እኛ ትላንትና ጭፍራ ላይ ባንዲራ ስንሰቅል፣ ቀናችንን ስናከብር፣ በደስታ ስንውል የእኛን ደስታ ለመንጠቅ፣ ሀዘንተኛ እኛን ለማድረግ፣ አፋርን ለማስለቀስ የአፋር እናትን ምንም አይነት የጦር ስትራቴጂ ያልሆነ ቦታ፣ ግንባር ያልሆነ ቦታ፣ ምንም አይነት የኢትዮጵያም ጦር የህወሓትም ጦር ሊጠቀምበት የማይችል አካባቢ ገብታችሁ ያን ህዝብ ጨፈጨፋችሁት። እሺ፣ ይሄ ወንጀልስ ትክዳለህ ወይ? አታመልጥም፣ አታመልጥም። ህወሓት ኢትዮጵያን ተረጋግቶ አይመራም። ይሄን ሁሉ የአፋር ህዝብ ገሎ ህወሓት ኢትዮጵያን ተረጋግቶ አይመራም። አዲስ አበባ ቢገባ እንኳን ህወሓትን እኛ ነው የምናጠፋው። እውነቱን ልንገርህ፣ ከዚህ በላይ መገዳደልና ደም መቀባባት የለም። ከዚህ በላይ መጠፋፋትና ደም መቀባባት የለም። ከዚህ በላይ አረመኔያዊ ጭካኔ የለም። ከዚህ በላይ አፋና የለም። ግልጽ የሆነ genocide በአፋር ህዝብ ላይ። ካሳጊታ ላይ ተሸንፈህ ወጣህ፣ ወንጀል ሰራህና ወጣህ። በዛ ወንጀል ሌላ ሰው ተጠያቂ ለማድረግ የሚዲያ ቅስቀሳ ትጠቀማለህ። No ሄድክ ደግሞ ጭፍራ ላይ ትናንትና ባንዲራችንን ስንሰቅል ዋልን እኛ አወጣን፣ ሰበር ዜናችንን ሰራን። አዎ ድል ነው። ስለዚህ ድላችንን አከበርን፣ ጠላታችን ከክልላችን ወጣልን፣ ታላቅ ጀግንነት ሰራን፣ በጀግንነታችን እንኮራለን ብለን የዜግነት መዝሙራችንን በምንዘምርበት ሰዓት ቀስ ብለህ በሸዋሮቢት በኩል ሐደለ ኤላ ገባ አላችሁና ንጹሐን የአፋር ህዝቦች ላይ ምንም አያውቁ ሴቶችና ህፃናት ያለበት የጸጥታ ኃይል የሌለበት ቦታ ላይ ገብታችሁ እዛም ያለ አፋር እዚህም ያለ አፋር ለዛ አፋር ይሄኛው አፋር መገደል አለበት በቀል በሚለው ጭፍጭፍ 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 በጣም ብዙ አፋር ገደላችሁ። ትናንትና ምንም ማያውቅ ንጹሐንን ሄዳችሁ በቤቱ ገደላችሁት። ይሄ ወንጀልስ በምን አይነት መንገድ ታስተባብለዋለህ ስታሊን? ይሄን ወንጀል በምን አይነት መንገድ ታስተባብለዋለህ? አዎ በየትኛው መንገድ ታስተባብለዋለህ? ኃላፊነቱን ለማን ትሰጠዋለህ ስታሊን? የህወሓት ገዢዎች ለዚህ አሁን ትናንትና ለካሳጊታው ያደረግከውን ማስተባበያ አየንልህ፣ ያቀረብከውን መስዋዕት ያደረካቸው ሰዎች፣ ከፊት ያሰለፍካቸው ሰዎች፣ ያስበላሃቸው ሰዎች አየን። የሚበላ የለም በዚህ። እሺ፣ ለሐደለ ዔላው ሞት ማንን ተጠያቂ ታደርጋለህ? እንጠብቅሃለን ሚዲያ ላይ። እኛስ ልጇ የሞተባትን፣ እናቷ የሞተባትን፣ የሞተች እናትን እያንዳንዱ ልክ እናንተ ሚዲያ ላይ እንደምታቀርቡት የሟች ቤተሰብን ሚዲያ ላይ አቅርበን፣ በህወሓት እጅ የተገደሉ የሟች ቤተሰቦችን ሚዲያ ላይ አቅርበን እንደዚህ live ገብተን እንቀርጻለን፣ እናሳያለን ለምስክርነት። አሁንም አለን በቪዲዮ ደረጃ። የእያንዳንዱ ቀብር ደግሞ ቪዲዮ አለን። ህወሓት ለሚያደርገው ግፍና መከራ የአፋር ህዝብና መንግስት አላንቀላፋ። ሁሉም የድርሻውን ወስዶ እየሰራ ነው ያለው። ወጣቱ ቀብሩን፣ ሰላማዊ ዜጎች የሞቱትን፣ ከጦርነት ሜዳ ውጭ የሞቱትን ቀብር በቪዲዮ በ document ደረጃ ይዞ፣ በፎቶግራፍ ደረጃ ይዞ፣ የንጹሐንን ሞት፣ ህወሓት አምጥቶ ያደረገውን ግድያ በ document ደረጃ በእንደዚህ አይነት መንገድ አስቀምጦላቸዋል። የሟች ቤተሰቦች ደግሞ ይኸው ፊት ለፊት አሉ። የወደሙ ንብረቶች ደግሞ በሚዲያ ደረጃ አሉ። ስለዚህ አፋርን ድሮን ጨፈጨፈ ለሚባለው ነገር የለም ማምለጫ የለም። ድሮኗ የህወሓትን ወታደር አሁን ከደረሰበት ደረጃ ሳትጨፈጭፍ የአፋርን ህዝብ መግደል ከቻለች okay፣ ጥሩ ነው፣ አሪፍ ማስተባበያ ነው። የህወሓት ወታደር ደብረ ብርሃን ደርሻለሁ እያለ እየፎከረ፣ አዲስ አበባ 4 ኪሎ ገብቻለሁ እያለ ደብረ ብርሃን የደረሰውን የህወሓት ጦር መቀሌ ያልመለሰች ድሮን የአፋርን ህዝብ መግደል ከቻለች፣ ኢላማ ውስጥ አስገብታ የአፋርን ህዝብ መግደል ከቻለች፣ የህወሓትን ጦር እየሳተች፣ አሸባሪውን የህወሓትን ጦር እየሳተች የአፋርን ህዝብ መግደል ከቻለች ማሻአላህ ጥሩ ነው፣ አሪፍ ማስተባበያ ነው። ድሮኗ የህወሓትን ታንክ ኦራል፣ የህወሓትን ሲኖትራክ ኢላማ እየሳተች የአፋርን መስጂድ የሃይማኖት ቤት ማቃጠል ከቻለች ማሻአላህ ጥሩ ነው፣ አሪፍ ማስተባበያ ነው። ስታሊን ድሮኗ የህወሓትን የወያኔን የአሸባሪው የአገር አፍራሹን ጦር ታንክ፣ መድፍ፣ ቢኤም የተጫነበትን ተሽከርካሪ፣ በእግሩ የሚንቀሳቀስ ታንክ፣ ሌላውን ተሽከርካሪ ኢላማ ስታ የአፋርን መስኪን ቤት 10 20 ቤተሰብ ያለበትን፣ አምስት ስድስት ቤተሰብ ያለበትን፣ እናትና ልጆች አንድ ላይ ያሉበትን ቤት ብቻ መምታት ከቻለች ጥሩ ነው። በጣም ትልቅ የሆነ ስራ እየሰራ ነው ስታሊን። እናንተ ናችሁ በመድፍ ያቃጠላችሁት ስታሊን። መረጃ አለን እኛ። እዛ ጋር በወረራ መልክ መታችሁ አገራችንን የያዛችሁት እናንተ ናችሁ። የአፋር fighter ኦች መጥተው፣ ተዋጊዎች መጥተው እናንተን ሲገፏችሁና ወደ ኋላ ሲመልሷችሁ አገር ለቃችሁ ስትወጡ እንደማትድኑ ስታውቁ፣ የአፋር ተፋላሚዎች የዓላማ ጦርነት እንደሚያደርጉ ስታውቁ፣ ከልብ እንደሚዋጓችሁ ላይ ሁለት ሶስት ምሽግ ሰብሮ የመጨረሻ ተረጋግታችሁ ሚዲያ የምትሰሩበት ቦታ ላይ እንደደረሱባችሁ ስላወቃችሁ ያላችሁ እድል ምን ማድረግ ነው? ይሄን አፋር ተበቅሎ በዛ አፋር ላይ የተሰራውን ግፍና መከራ አብይ ያደረገው እናስመስላል። በዚህ ዘመን ልትዋሹን ትሞክራላችሁ። ጅል አፋር ያለ መሰለህ እንዴ? ድሮን መጥቶ ገደለ የምትለው የምትሸውደው? ድሮን መጥቶ ገደለ የምትለው? አዎ፣ መቀሌ ውስጥ ጌታቸው አስረዳ ቁጭ ብሎ interview እያደረገ እያወራ እሱ ያለበት ስቱዲዮ መምታት ያልቻለች ድሮን የአፋርን ህዝብ መምታት አትችልም።
አዎ፣ ይሄን እነግራለን። ስለዚህ የጭፍራውን genocide፣ የቡሩቃውን ሃይማኖታዊ ተቋም ያፈረሳችሁትን ኪታቦች ስን post ነበር። የአፋር ልጆች የ post ነበር። ብዙ የአፋር ልጆች የተቃጠሉ ቁርአኖችን፣ የሞቱ ህፃናትን፣ የሞቱ አዛውንቶችን፣ ለተቃጠሉ ቤቶች ኃላፊነቱን የሚወስዱ ህወሓት ነው። በወንጀል የሚጠየቀው ህወሓት ነው። ሌላ ማንም አይደለም። ከመቀሌ የተነሳ ጦር ነው ካሳጊታ ላይ አርፎ ያን ሁሉ ግፍና መከራ አድርሶብን የሄደው። ስለዚህ እኔ አይደለሁምና እሱን ጠይቀው የምትለው ህዝብ አይደለም አፋር ዛሬ ታውቃለህ። እኔን አይደለም፣ እኔ አይደለሁም እባክህ እሱ ነው እንደዛ ያደረገህና ሂድና እሱን ጠይቀው የምትለው ህዝብ አይደለም አፋር ዛሬ። በሁሉም መንገድ ነው የምንፈታተናችሁ። ሳህ ሌላው ለካሰጊታው ያቀረብከውን ማስተባበያ አይተንልሃል። ትላንትና ደግሞ የህወሓትና የኦነግ ጦር ለሁለት ሲጨፈጭፉት የዋሉት የአፋር ህዝብ፣ ይሄ በሸዋሮቢት በኩል የሚገኘው የአፋር ህዝብ፣ ለዚህ ደግሞ ያለህን ማስተባበያ እስኪ አምጣ። ምዕራብ ትግራይ ላይ አማራ የትግራይ ህዝብ ላይ እየፈጸመው ያለው ግፍና መከራ እንደዚህ እያደረገን ነው። በጣም ከፍተኛ የሆነ ጾታዊ ጥቃት አለ። ህፃናት እየተገደሉ ነው። የተከዜ ወንዝ ውስጥ እየተወረወርን ነው። ወጣትን እየገደለ ነው። አማራ እየመረጠ ወጣትን እየገደለ ነው። ሆሆ ስታሊን፣ ስታሊን፣ የህወሓት ሚዲያ ጋዜጠኞች፣ ይሄ ነው የእናንተ ስራ። የእናንተ ጦር እየፈጸመው ያለው አረመኔያዊ ተግባርስ ትላንትና ምንም በማያውቁ የአፋር ንጹሐን ዜጎች ላይ ሐደልዔላ ላይ አፋር ጭፍራን ተቆጣጠረ፣ ጭፍራ ገብቶ ባንዲራውን ሰቀለ ከተማ ውስጥ ብሎ ጭፍራ ላይ ባንዲራ ተሰቀለ። 10 ዓመት እንዋጋበታለን ብለን የገመትነውን ምሽግ፣ 10 ዓመት ያዋጋናል ብለን የተማመንበትን የቡርቃን የጭፍራን ምሽግ የአፋር ተዋጊዎች፣ የአፋር ተፋላሚዎች በቀናት ውስጥ ሰባብሮ ገቡ። በቀናት ውስጥ ሰባብረውት ገቡ ያ ምሽግ። አዎ፣ እዛ ምሽግ ውስጥ 66 ሬሳ ነው የቀረባችሁ ህወሓቶች። የተጫነው የሄደው ቁጥር የለውም። እዛው ምሽግ ውስጥ ብቻ፣ ምሽግ ውስጥ ቀብር ሆኖ የቀረባቸው፣ ከላይ የተደመረ ምሽግ ውስጥ የአፋር ወጣቶች መጥተው የቀበሯቸው 66 ሬሳ እዛ ውስጥ ነው የሄዱት። ከባድና ቀላል መሳሪያ ቁጥር የለውም። ወጥቶ ከጭፍራ አልፎ አማራ ክልል ያስገባ የአፋርን ጦር መጋፈጥ ሲያቅትህ ምን አደረጋችሁ? የበቀል እርምጃ፣ የበቀል እርምጃ። ከጦርነት ጋር ንክኪ የሌላቸው አርብቶ አደሮች፣ እዛ አካባቢ የአፋር ጸጥታ የለም፣ ግንባር አይደለም። እዛ ገባችሁና እዚህ ጋ ጭፍራ ላይ የሞተብንን እዚህ ጋ እንቀንስ አላችሁ። ስለዚህ ይሄም የጦር ወንጀል ነው። ይሄም የጦር ወንጀል ነው። ይሄ የጦር ወንጀል ነው። ከዚህ በፊትም የጦር ወንጀል አቅርበናል። አሁንም የጦር ወንጀል እናቀርባለን። የህወሓት ጦር ቀጥታ ከጦርነት ጋር ንክኪ የሌላቸው፣ ጦር ግንባር ውስጥ የሌሉ፣ የአፋር fighter ያልሆኑ አርብቶ አደር ሰላማዊ ዜጎችን እየገደለ ይገኛል። ይሄ ደግሞ የጦር ወንጀል ነው። የጦርነት ሕግን ያልጠበቀ የጣሰ የጦር ወንጀል ነው። ስለዚህ ከክስ ከተጠያቂነት አትድኑም፣ አትድንም። ስታሊን፣ አንተ ድፍረትህ ዛሬ የመጨረሻ አንድ ነገር መልእክት ለአንተ ልኬልህ እወጣለሁ። አዎ፣ እነ ታማኝ በየነ ኢትዮጵያ ገብተው እያዋጉ ነው። እነዚህ ሰዎች አሜሪካዊ ዜግነት አላቸው። እዚህ ሀገር ሲገቡ እንከሳቸዋለን እያልክ ነው። አንተስ እያዋጋህ አይደለ እንዴ? እነዚህ አሜሪካዊ ዜግነት ያላቸው ሰዎች አሉ ሚዲያ ላይ እያዋጉ ያሉት። አንተም እያዋጋህ እኮ ነው፣ በሉት እያልክ እኮ ነው። ለማንኛውም የነ ታማኝ ጉዳይ ራስ አንተን ችግር የለውም። እነዛ ሰዎች ለአንተ በቂ መልስ ይኖራቸዋል። እኔ ግን ስለ አፋር ጉዳይ ማለት ነው 100% ይመለከተኛል። የአፋር እናት ለቅሶ ማለት ነው። ስለዚህ ለዚህ ጉዳይ መልስ እንሰጠሃለን። የጭፍራው ጉዳይ እንደነገርንህ ነው። የካሳጊታው ጉዳይ እንደተናገርነው ነው። ከህወሓት በስተጀርባ አንድ ተጠያቂ ሊሆን የሚችል ሌላ አካል የለም ለአፋር ሞት 100%። በቃ 4 ነጥብ። ለትናንትናው ደግሞ ዞን 5 ላይ ምንም አይነት ሰላማዊ ዜጎች ላይ ሐደለዒላ ወረዳ ገብታችሁ ለፈጸማችሁት ግፍና መከራና ጅምላ ጭፍጨፋ አታመልጡም፣ አታመልጡም። ተጠያቂ ነህ። ለሱም ያለህን ማስተባበያ ደግሞ አሰማን። ግን አታመልጡም። እያንዳንዷን ሞት ቀብር እኛ በቪዲዮ ደረጃ አለን፣ በፎቶግራፍ ደረጃ ቀረጻ አድርገን ቁጭ ሁሉንም። ከዛም በኋላ የዓለም ማህበረሰብ ለፍትህ የቆመ ከሆነ ሁላችንም እኩል ይዳኘናል። ለትግራይ ህዝብ ብቻ የቆመ ከሆነ ደግሞ እኛ የምንበቀልበትን መንገድ እንፈልጋለን። የዓለም ማህበረሰብ ለአፋር ንጹሐን ሞት ፍትህ የሚሰጥ ከሆነ ማሻአላህ። በነገራችን ላይ ዓለም ላይ ፍትህ የለንም ብለናል እኛ ከዚህ በፊት። ፍትህ ከአላህ ነው የሚመጣው። ዓለም ላይ ፍትህ የለም። ፍትህ ከአላህ ነው የሚመጣው። ስለዚህ ፍትህ ካለ በፍትህ እንዳኛቸዋለን ለንጹሐን ሞቶቻችን። No ከሌለ ደግሞ እኛ ለነዚህ ደግሞ እንበቀላለን። አዎ፣ ለትግራይ እናቶች እምባ ለማበስ ነው የተሰለፍኩት የትግራይ ወጣት እንዳለው እኛም የአፋርን እናቶች እምባ ለመጥረግ ከ1 እስከ 100 እንሰለፋለን። ከከተማ እስከ ገጠር እንሰለፋለን። አሁንም በመሰለፍ ላይ ያለ ነው። ስራ ተከፋፍለን ነው እንጂ ግን ከዚህ በኋላ እንኪና ሁሉም ወታደር ነው የሚሆነው አፋር። በእናንተ ምክንያት አሻጥረኛ ሸረኞች፣ አፋር ወንድማችን ነው እያላችሁ የምትገሉ አውሬዎች፣ ባለጌ፣ አፋር ወንድማችን ነው፣ አፋር የኛ ህዝብ ነው እያላችሁ የምትወሩ ጨፍጫፊዎች፣ ለሐደለ ዒላው ጭፍጨፋ እስኪ ያለህን ምክንያት ደግሞ እንሰማለን። ወይ የአብይ ድሮን ትለናለህ፣ ወይም ደግሞ የደቡብ አፍሪካ ድሮን ነው ትለናለህ። የሆነ አገር ስም ደግሞ ጠርተህ ጎረቤት አገር ድሮን ነው ትለናለህ። እንጠብቅሃለን። ግን አፋርን ገሎ ዞር ብሎ ማምለጥና እኔ አይደለሁም እሱን የገደለ ብሎ ሌላ ሰው ላይ መጠቆም እንደማይቻል እነግራችኋለን። ሰላም አለይኩም። ጨርሻለሁ። Share እያደረጋችሁልን ቪዲዮ